ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰኞ ሐምሌ 11 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የዛሬው ዕለት ለመንግስት ወሳኝ መሆኑ ተሰምቷል። በሌላ በኩል በኢትዮጵያና ሱዳን ድንበር አዲስ ነገር ተነግሯል። ሌላ መረጃ ይኖረናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ መረጃዎቹ እናልፋለን። ወደ ቀዳሚው መረጃ ስናልፍ አበዳሪዎች ዛሬ በኢትዮጵያ ዕዳ ዙሪያ ውሳኔ ያስተላልፋሉ ተብሎ ተጠብቋል። ዛሬ ሰኞ የኢትዮጵያ የዕዳ መክፈያ ሽግሽግ እንዲደረግላት ያቀረበችው ጥያቄ ላይ የአበዳሪዎች ኮሚቴ ውሳኔ ያሳልፋል። ይህ ውሳኔ በቀጣይ ወራት ሀገሪቱ ለሚኖራት የኢኮኖሚ ቁመና እጅግ ወሳኝ መሆኑን ባለሙያዎች ያስረዳሉ። መንግስት የሚችለውን ያህል ርቀት ተጉዞ የዕዳ ሽግሽግ ለማግኘት ሙከራ አድርጓል የተባለ ሲሆን የሰሜኑን ጦርነት በሰላም መቋጨት ከአበዳሪዎች ይሁንታ ለማግኘት ወሳኝ እርምጃ ሆኖ ብቅ ብሏል። ውጤቱ የሚወሰነው ግን ዛሬ በሚደረገው ስብሰባ ላይ ነው። ኢትዮጵያ ለቡድን 20 ሀገራት የብድር አከፋፈሏ ላይ የጊዜ ማስተካከያ እንዲደረግላት ጥያቄ ካቀረበች ወዲህ የአበዳሪዎቹ ኮሚቴ ተቋቁሞ እስከዚህ ዓመት መጀመሪያ ድረስ ሶስት ጊዜ ስብሰባዎችን አድርጎ ነበር። ሆኖም በሰሜኑ ጦርነት ሳቢያ ሂደቱ ተቋርጦ ቆይቷል። ዛሬ ሰኞ አራተኛው በፈረንሳይና ቻይና የሚመራው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ እንደሚካሄድ ተጠብቋል። ዋዜማ ራዲዮ አንድ ስማቸው እንዲጠቀስ ያልፈለጉና ለጉዳዩ ቅርበት ያላቸው የመንግስት ከፍተኛ የስራ ኃላፊን ጠቅሶ እንደዘገበው ከኢትዮጵያ አበዳሪዎች ስብሰባ ሀገሪቱ ያሉባትን ብድሮች የምትከፍልበትን ጊዜ ማራዘሙ እጅግ ወሳኝ ጉዳይ ነው። ሀገሪቱ አሁን ላይ በየዓመቱ የምትከፍለው ብድር ከ2 ቢሊዮን ዶላር ያላነሰ ነው ያሉት የስራ ኃላፊው ኢትዮጵያ ከፊቷ መክፈል ያሉባት ዕዳዎች ከዚህም በላይ እየተቆለሉ እየመጡ ነው። በተለይም ከዓመት በኋላ መከፈል ካለበት የረዥም ጊዜ ዕዳ በተጨማሪ በዩሮ ቦንድ የተበደረችው 1 ቢሊዮን ዩሮም በአንድ ጊዜ እንዲከፈል ስለሚጠበቅ ጫናው ከዚህም ሊብስ ይችላል ሲሉ ተናግረዋል። የአበዳሪዎቹ ስብሰባ ስኬት የሚገኝበት ከሆነም ከብድር ጊዜ ማራዘም ባለፈ ኢትዮጵያ ተጨማሪ ብድር የምታገኝበት ሁኔታ ሊፈጠር ይችላል ብለዋል። ከአበዳሪዎች ስብሰባ ስኬት እኩልም አገሪቱ ከአሜሪካ ጋር ያላት ግንኙነት መስተካከል አለበት ሲሉ ያነሱት እኚሁ ኃላፊ ከአሜሪካ ጋር ያለው ግንኙነት ሻክሮ መቆየቱ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋም IMF መገኘት ያለበትን ብድር እንዳይገኝ እንቅፋት ሆኗል። ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ የሚል ስያሜ የሰጠችውን መርሃ ግብር ስትጀምር ከሁለቱ ተቋማት በጥቅሉ 6 ቢሊዮን የአሜሪካ ዶላር የሚጠጋ፣ የሌሎች ተቋማት ሲታከልበትም በድምሩ እስከ 10 ቢሊዮን ዶላር የሚሆን ብድር ልታገኝ እንደምትችል ቃል ተገብቶላት ነበር። ሆኖም በሰሜኑ ጦርነትና ሌሎች ጉዳዮች ሳቢያ ከአሜሪካ ጋር ቅራኔ ውስጥ በመግባት እነዚህ ብድሮች ሳይገኙ ቀርተዋል። የኢትዮጵያ የውጭ ዕዳ 29 ቢሊዮን ዶላር እንደሚጠጋ የገንዘብ ሚኒስቴር መረጃ ያሳያል። ይህን ያክል መጠን ዕዳ ለመክፈል እየተጣጣረች ያለውም ከውጭ የሚገኘው ብድርና እርዳታ በተቀነሰበትና የቱሪዝም ገቢም በኮሮናና በጦርነት በተዳከመበት ወቅት ነው። ሁኔታውም የኢትዮጵያን የመጠባበቂያ የውጭ ምንዛሬ ክምችትን እንደጎዳው ታውቋል። የኢትዮጵያ ብሔራዊ ባንክ እቅድ የ3 ወር የገቢ ዕቃዎችን የሚሸፍን የመጠባበቂያ የውጭ ምንዛሬ ክምችትን ማስጠበቅ ነበር። ሆኖም ያለው ክምችት ከእቅዱ በታች መሆኑን የማዕከላዊ ባንክ ሰዎች ቁጥር ከመግለጽ ተቆጥበው ይናገራሉ። ብሔራዊ ባንኩ ንግድ ባንኮች ከሚያገኙት የውጭ ምንዛሬ 70 በመቶውን እንዲሸጡለት አስገዳጅ ሕግ ያወጣውም የውጭ ምንዛሬ ክምችቱን ለማስተካከል ነው። ሆኖም በቂ የውጭ ምንዛሬ ክምችት እስኪገኝና ከሌሎች ምንጮች በቂ ምንዛሬ ማግኘት እስኪቻል ከንግድ ባንኮች የምንዛሬ ገቢ 70 በመቶውን መውሰዱን እንደሚቀጥል ተገልጿል። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ኤሌክትሪክ አገልግሎት በአገሪቱ ከተከሰተው ዋጋ ንረት ጋር የሚጣጣም አዲስ ታሪፍ ለመወሰን ጥናት እያደረገ መሆኑ ተነግሯል። የኢትዮጵያ ኤሌክትሪክ አገልግሎት በአገሪቱ ከተከሰተው ዋጋ ንረት ጋር የሚጣጣም አዲስ ታሪፍ ለመወሰን ጥናት እያደረገ መሆኑን የዘገበው ሪፖርተር ነው። በዓለም አቀፍ ገበያ የኃይል ቆጣቢና መቆጣጠሪያ መሳሪያዎች ዋጋቸው በከፍተኛ መጠን በመጨመሩና የወደሙ የኤሌክትሪክ መሰረተ ልማቶችን መልሶ ለመገንባት የታሪፍ ማሻሻያ ማድረግ እንዳስፈለገ ተቋሙ ገልጿል። አሁን ስራ ላይ ያለው የኤሌክትሪክ ታሪፍ በ2010 የወጣ ሲሆን አዲስ ታሪፍ ማሻሻያ ተግባራዊ የሚሆነው የሚኒስትሮች ምክር ቤት ሲያጸድቀው ነው። ተቋሙ በሰሜኑ ጦርነት 2.6 ቢሊዮን ብር ኪሳራ ደርሶበታል። በመጨረሻም የጋላባት መተማ የድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ ሱዳን ወስናለች።
በገላባትና መተማ መካከል የሚገኘው የኢትዮጵያና ሱዳን ድንበር ኬላ እንዲከፈት በጀኔራል አብዱልፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ወስኗል። ገላባት የድንበር መተላለፊያ ከትላንት እሁድ ጀምሮ እንዲከፈት የተወሰነው የሱዳን የጸጥታና መከላከያ ምክር ቤት ቴክኒካዊ ኮሚቴ ካካሄደው ስብሰባ በኋላ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ ምላሽ የተላለፈ መሆኑን ምክር ቤቱ አስታውቋል። በገላባትና መተማ መካከል የሚገኘው የድንበር መተላለፊያ በኢትዮጵያና በሱዳን ድንበር አካባቢዎች በተደጋጋሚ በተከሰቱ የጸጥታ ችግሮች ሲዘጋና ሲከፈት የቆየ ነው። ጠቅላይ ሚኒስትር አብይ አህመድና የሱዳን ሉዓላዊ ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን የዛሬ 2 ሳምንት ገደማ በኬንያ በተካሄደው የኢጋድ ስብሰባ በተገናኙበት ወቅት በሀገሮቻቸው መካከል የተቀሰቀሰውን ውጥረት ለመፍታት ንግግር መጀመራቸውን አስታውቀው ነበር። ሁለቱ መሪዎች ውይይት የጀመሩት በአወዛጋቢው አልፋሻጋ አካባቢ ባለፈው ግንቦት ወር አዲስ ውጥረት ከተቀሰቀሰ በኋላ ነው። የሱዳን የጸጥታና መከላከያ ምክር ቤት ትላንት እሁድ ምሽት ባወጣው መግለጫ በሁለቱ ድንበሮች አካባቢ ያለውን ቁጥጥር ለማጥበቅ ውሳኔ መተላለፉን አስታውቋል። በሁለቱ ሀገራት መካከል የትኞቹም የታጠቁ ኃይሎች እንቅስቃሴ እንዳያደርጉ ለመከላከል ጥብቅ ትብብር እንደሚያደርጉም መግለጫው አመልክቷል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት።